ያው እሱን ለማምጣት አይደል
ቂጥቂጡን ገርፌ እዛ ያገው ሰበጠሪያውን ይዞ ጥላውን ይዞ ያሽከረክራል ገብቶ እንጂ ምን አባቱ ምን
አንተ እዚህ ቁጭ ብለህ
አንድ ሰው ነው ያለ፣ እሱ ብቻ መግረፍ ነው፣ ሌላ ነገር የለም።
አንተ እዚህ ቁጭ ብለህ አገው ጎንደር ገብቶ ጥምቀትን አክብሮ ወጥቷል ተሽከርክሮ እያልኩ ነው።
ማን?
አገው አላያቸውም አገዎቹ።
ማክበር እኮ ማክበርና መግዛት እኮ ይለያያል። ቢመጡም ቢለብሱ ባህላቸው ይሄ ሰብአዊነትን ያደጉ ሀገራት
ዘመነ ምን አድርጎ ነው በዚህ ልክ የምጠላው? የእኔ ጥያቄ
እ?
ዘመነ ምን አድርጎ ነው በዚህ ልክ የምጠላው?
ዘመነ አሁን ዘመነ በቃ ዘመነ ከተመረጠ ጎንደር አፈር ደቄት ትበላለች እያልኩ፣ ሸዋና ጎንደር ትበላለች እያልኩ። ለምን? አይ በቃ የሆነ ችግር አለበት። በቃ አጤዎቹ ላይ ችግር አለበት እሱ።
ሸዋና ጎንደር ላይ ይኸው እንዴት ነው? ወሎስ ችግር የለባቸውም ከሆነ?
እኔ ወሎ ችግር ያለበት አይመስለኝም። ዘመነ በቃ ለሸዋና ለጎንደር ጠር ነው ነው የምልሽ የመጨረሻ።
እናለቀልን እያልከኝ ነው።
አፈር ደሜ ነው የሚያበላን ነው የምልሽ። አፈር ደሜ ሲያበላ አፈር ደሙ ነው ማበላው እያልኩሽ ነው።
እኔ አንተ ልጅ እኮ።
እኔ ሞኝ ነኝ እንዴ በዘመነ?
ፖለቲካው ግን በደንብ ገብቶሃል። አንተ ጎበዝ ነህ። አየህ
እና
ወደፊት በቃ የጎንደር ከንቲባ ትሆናለህ።
ኧረ እኔ ከንቲብነት አልፈልግም እናቴ። ቁጭ የገላዬን ሰድጄ ዝምዬ ዘና እያልኩኝ ጎንደሬ ነኝ እያልኩ ጎብለል ጎብለል ስል ነው ደስ የሚለኝ። እኔ ጭንቀት አልወድም። ትጅ
ዳኒ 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 ታላቅ ሰው እንዴት ነው?
እንዴት ነህ ራስዬ? ሰላም ሰላም።
ሰላም ሰላም ብያለሁ ሁላችሁንም።
እንዴት ነህ?
ሰላሚና ሰላሚና ጎረምሳውን ጨምሮ ቲጂ ሰላም።
ሰላም እኮ እኔ እኮ እንደዚህ ያለ ጎንደሬ ሲመጣ ልቤ እኮ በጣም ነው የምወዳት። ሴቱ ወንድ ትሁን ጀግና ግን እንደዚህ በድብቅ ጎንደር ግልጽ ነውና እንደዚህ ያለ ሰው ሲመጣ በጣም ደስ ማለት አለብን። ለምን ጎንደር በግልጽነቱ ነው እስከዛሬ የተመታ።
ዳኒ እኔ እየበለጸግኩ ነው። አትበለጽግም ከኔ ጋር?
እኔ እኮ ግማሽ ያመቻቸው ነው። እኔ የልጅ ይዞ ያለቅሳል ነው የምልህ። እኔ እንዲያ ካለ ጣይርና አንግሼ ቁጭ ነው የማደርገው እያልኩ ነው። ሌላ ነገር የለም።
አይ ጣሂር እኮ ብልጽግና አይደለም።
ጣይር እኮ የጎንደር ችግር የሚያውቅልኝ ጣይር ብቻ ነው።
ሸለም ነው እኮ በቀደም ጎንደር ነበርኩ እኔም ሲሸለም።
ካባውን የጎንደር ችግር በጣም ያውቃል ጣይር። ያነኛው ተው ሞቅ ሲለው ነው ደመቅ ሲለው ነው።
የትኛው ነው?
ያንን እንደ ሰው አልቆጥረው። 6 ወር የመራው ወልቃይት ሰጥቶኛል። ጥሩ ነው፣ ደስ ይለዋል።
የትኛው ነው 6 ወር የመራው?
የአማራ ክልል የነበረው አታውቀውም? አገኘው።
እሱ አረቂያም ነው። ተው።
No, no፣ ጎበዝ ነው። No, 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 no፣ እኔ አረቂያም ነው አልለውም፣ ግን አርቆ የሚያስብ እንደዚህ የትምህርት ችግር ካልሆነ ሸርነት ተንኮልነት የለውም። ለዛ ነው የዋህ ነው፣ ወንድም አለም ነው ሁሉ ነገር አቅፈን ምሁር ሆነህ ደግሞ ይኸውልህ አምባቸው እኮ ሁሉ ወንድም አለም ህዝብ እንደ ህዝብ እንደ አማራነት እንደ ወንድም ስላየ ነው እንጂ ጎንደሬ ቢነቃ ኑሮ እኮ አገው ሸንጎ በልቶት ፉት ብሎ እንደ መጠጥ ይጠጣው ነበር። እዛ በኋላ ድብልቅልቅ ወጥቶ አሁን እንጠራ ነው። ግን ጎንደር ትንሽ ችግር ያለበት ወንድም አለም ማለት ያበዛል። የዋህነት ሁሉ የቀረበው ሁሉ ወንድሙ ይመስለዋል። ለዛ ነው።
ጥምቀት እንዴት ነበር እናንተ ሀገር ዳኒ?
እ?
ጥምቀት አልወጣም?
ጥምቀትማ ጎንደር እኔ ነበርኩ እኮ።
አይ ጎንደርማ አልነበርክም። ያው ካለበት ሀገር ነው እንጂ ነው ገጠር ውስጥ ነው አይደል የምትኖረው?
ነበር፣ ጎንደር ነበርኩ። ጎንደር እኔ በመንፈስ አለው እያልኩ ነው እኮ ሌሊቱ ቀኑ። ሰላም።
ድሮን የት ሄዳ ነው? ትጂ አታወሪም እንዴ? የኡጋንዳ ነገር እኮ አያስወራም። ስልኩ አቋረጠ። ትጂ በቃ ልደውልላት እንጂ አዜብ ትቅጣርሽ። ብዙ company ያላት ስራ ከፈለግሽ።
አንቺ የምትቀጥረኝ?
አዜብ company ያላት እዛና ደህና company ነው ያላት ስራ ከተማርሽ ኮምፒውተር።
የት ነው?
ኡጋንዳ።
እኔ ኡጋንዳ ምን አለኝ?
አለችም እንደ ኡጋንዳ።
ምን አለኝ እኔ ኡጋንዳ የምሄደው? ምን ሰራ ነው እኔ እዛ የምሄደው?
እንጃ እንደዛ ይላሉ እንግዲህ። ሜትር መሰለኝ ሜትር ነው።
ሰው ስራ ወጥቶ ስለ ሰው ነው የሚያወራው። እኔ እናቴ ዱባይ ነው ያለሁት። የሚፈልገኝ ሰው ካለ።
ሄኖክ ፈርጥጦ ኡጋንዳ ገባ እኮ። ራስ ስልክ ተደወለብኝ።
አማንን አማና ግባ ትንሽ ልርገጥ።
ቆይ ቆይ አንዴ እመልሳለሁ እኔ።
ጨርሰናሽ ናማና
ትንሽ ላስላስ እናድርገው። አማን።
እኔ እኮ ያን ሰው የምትይው አልወደውም፣ ግን እንደ ድርጅቱ እያልኩ ነው እንጂ ማርያምን አልወደውም። ቀርታ አድርጌ የሆነ ነገር ስለሰማሁበት በጣም ነው የሚዘጋኝ። ሲወሳ ራሱ ያንከሸክሸኝ። ድሮ ወደው ነበር። ደግሞ አሁን ዘመድኩን ትንሽ ብቅ አድርጎልን እውነት አልተጣሉም እያለ ነው። ገና ነው ጉዱ አልተጣራም። ግን ድርጅቱ ደግሞ እንዴት እናድርግ?
አማን እኮ ተሽለጠለጠብና።
አማን ምን አለው?
ጓድ አማን መከታ፣ እኔ እዚህ ቲክቶክ የማከብረው እና የምወደው አማንን ብቻ ነው።
ነጭ ወረቀት ስለሆነ ነው የምትወደው?
አይደለም፣ አስተዋይ ልጅ ነው። ያው አንዳንድ እየሸወዱት ነው እንጂ።
አቤት ራስ፣ አቤት ራስ፣ አቤት ራስ።
ፋኖችን እንደ አማን ቢወዱ፣ ሁሉም ቢወዱ ጭቅጭቅ ሁሉ አይኖርም።
ፋኖች ሁሉን አጠቃላይ ነው የሚወድስ።
እኮ ታዲያ እንደዚህ አይነት ሰው እኮ ነው የሚወደደው።
ደስ ይላል።
ጓድ ናግባ ትናንት
እኔ አማን ሲወቅሱ በጣም ነው የሚገርመኝ። እግዚአብሔርን አማን እኮ ሁሉ ፋኖ ነው። ናስቲ አማን ቆይ ቆይ፣ በዛ አልተወለድኩም ብለህ ቅድም የተከራከርክ ናግባ ናግባ፣ ውሸትህ ነው ለእኔ እንደዚህ ያልከኝ። እኔ አንተን አምኜ ማውራት እኮ በጣም አሁን እዚህ በኋላ በጣም እየዋሸሁ። አማን አማን አማን፣ ሁለተኛ ያንተ ነገር እንዳልሰማ ቃል ገብቻለሁ። እድ ምን ጠብቀኝ ምናምን አበዛ እኮ ዘ አሁን ተክለሃል እንዴ?
አማን ዳኒ ለእኔ ቀይ መስመሬ ነው። እኔ እያለሁ የአማን ስም ተነስቶ አይታማም።
ከዚህ ላይ የሆነ ሰላሚናም እኮ ስልጣን ተቀብለዋል። ጉድ እኮ ነው።
እሱም በራስ ካሳ አይደራደርም።
አራራራ ተው፣ አማንን አትመኑ። እንዲያ ካላይ ያስረግጣል። ተው
አያስረግጥም፣ አያስረግጥም።
አማን ዋይፋይ ነው ልንገርህ።
አማንማ bridge ነው።
ምን እየሰራ እንደሆን እንጃ። እኔ አሁን ሰው አሁን የት እየሄድክ ነው? አሁን ራስ እንዴት አየው ትራምፕ ያለውን?
ትራምፕ፣ እኔ እኮ የትራምፕ ደጋፊ ነኝ።
ትንሽ አሁን ቀር ያለነ ስደተኛ ህገወጥ አስወጣለሁ ስላለ።
እና ህገወጥ ከሆነ ለምን ይውጣ ታዲያ? ህገወጥ ከሆነ።
ብዙ ኢትዮጵያዊ ገብተዋል። አሁን ስንት ንብረት ጨርሰው የሚያብድ ይኖራል። ራስዬ።
አይ፣ ህገወጥ ጀርመን አይደል ያሉ ብዙ ህገወጦች።
አረ አሜሪካ ገብተዋል። አሁን ጀርመን የነበሩት።
እናንተናም ሊባረር ነው። ይሄ ማን ነው ይባል? ሶሎሞን።
እነ ሰለሞን የለ ምን የለ እነ ራስ ጎልድ።
ሰለሞን ወረቀት የላቸውም እንዴ?
ራስ ጎልድ
ማስተካከል አይችሉም?
አዎ፣ የ work permit እኮ ነው የተሰጣቸው ሁሉ ራስም።
ቲክቶክ ተዘግቶ እያለ የት ዋልክ ዳኒ? በቀደም።
ኧረ ጨንቆኝ ጃኮሌን ነበር ማድረገው በጣም ብዙ ጠፍቶኝ ነበር።
አይ፣ ሌላ system ነበረው እኮ።
አማንስ ደውሎ ስልክ ያለው ደውሎ አይዞ ሳይለኝ ቀረ። አቤት አማን እኮ፣ አማንን ያመነ እኮ ውሃ የዘገነ ነው። እንዲያው ቤታየውማ ልበድን ማበድን ይሻል ስትል ነበር ገብታ።
እንትና ታውራ እስኪ፣ ሰላማዊት አውሪ እስኪ። የለችም ሰላማዊት።
ያው ነው ምን አውቃለሁ እኔ።
Guys to be heard, guys to be heard፣ አውራ እስኪ አንተ።
እያዳመጥኳችሁ እኮ ነው። ያው
አውራ ወንድ ማለት።
ሰላም ሰላም ብያለሁ። ያው ጨዋታ መሰለኝ እንጫወት።
ጨዋታ ነው፣ ጨዋታ ነው።
አዎ።
ከጨዋታ ውጭማ ፖለቲካ ትተናል።
መጥተናል።
አዎ፣ ኧረ
እንዴት ናችሁ? ሰላም።
አማን ግን ቆይ።
አማን welcome።
ለሄርሜላ ያወራኋት አይደለሁም ብለህ የካድክ ለእኔ ለምን አወራኸኝ?
ኧረ አሳስታ እንትን ነው ያልኩህ፣ እኔ ሰቀልት ያልኩህን እኮ ነው አንተ።
ኦ፣ ሰቀልት ነው ያልከኝ?
ያ እንደዛ እኮ ነው ያልኩህ።
Okay፣ ቀርቶ እዛ ነው ለካ።
እና እንዴት ነው መከታ አለህ? እንዴት ነው ዛሬ እኮ ሄድኩብህ እኮ ትንሽ።
ሄዱብህ ዛሬ? እነማን ነው የሚሄዱብኝ?
ዛሬ እና አባድፈን እኮ ትንሽ ሄዱብህ።
እዛ ከእነሱ
ምረግጠው ነው ሲል አይ እሱ ብአዴን ብአዴን ነው ግን በቀበቶ የሄደ ብአዴን መሆኑን አውቃለሁ። ግን ጎንደርን በአንድ አይኑ ነው እኔ ጥሩ ብአዴን ነው ምናምን እያልኩ መስክሬልሃለሁ።
እኔ እኮ እና አባደፈን እኮ ለእኔ እኮ አይጎዱምም አይጠቅሙምም እነሱ።
አንተ እኮ ጥሩ ብአዴን ነህ፣ በነገራችን
እ?
ጥሩ ብአዴን ነህ አንተ።
እንዴት?
ጠቃሚው የጎንደሩ ያው በቀበቶ ነው የወጣህ አንተ መቼም አትክድም።
ይሄ ራሱ እኮ በቀበቶ ወጡ በምናምን ወጡ የምትሉት ራሱ አንተ አሁን ወደዛ ውስጥ ነው መግባት የሌለብህ። አሁን ብዙዎቹ የሚመስላቸው በቀበቶ የወጣው አዋቂ በሌላ እንትን የወጣው ደግሞ አላዋቂ ነው አይነት ነገር ነው። ይሄ ራሱ ትክክል አይደለም፣ ትክክል አገላለጽ አይደለም።
አዋቂ አላዋቂ ሳይሆን ያው እኔ እንግዲህ የምጠረጥረው ነው እንግዲህ ሜትሮ ማስተባበል ትችላለህ። ያው የባለስልጣን ልጅ ነህ ብዬ አስባለሁ። ግን ያው ትሻላለህ ከሌላው በጎጥ።
ቆይ፣ ከወታደር ወደ ባለስልጣን እንዴት በአንድ የተሸጋገርኩ?
እና ፋኖችን በአንድ ነው የምታይ፣ ጎጥ የለህም ምናምን በዚህ በዚህ ያው ጥሩ ብአዴን ነህ የሚል ስም ሰጥቻለሁ እኔ ማለት ነው።
እሺ።
ያ እንደዛ ነው ስከራከር ያረፈ።
ይኸውልህ ዋነኛ ብአዴን ይላል ታችን አፄዎቹ ብሎ የጎንደርን አርማ አድርጎ ይህ አሁን የጎንደር ልጅ አይደለም። ለማንኛውም እነ አባደፈን እነ ምናምን እነ ምናምን የሚባሉት ለምን እንደሚሰድቧቸው እራሱ አላውቅም። የማይጠቅሙም የማይጎዱም ፍጡሮች ናቸው። እኔ እነሱን አልሳደብም፣ ምንም እንትን አይሉኝም።
ራስ ግን ለማዳ እንስሳ ናቸው እያልካቸው ነው።
እንደዛ አላልኩም። እንዳኔ ቢያወሩም ባያወሩም የሚጠቅምም የሚጎዳም ነገር የላቸውም።
ያው እሱ የፋኖ ምናምን ተወካይ ያው ስላልሆነ ፋኖ ጋር ግንኙነት ስለሌለ በዛ ልክ ነህ።
አሁን ጓዴ ይኸውልህ አንተነትን ከእነሱ ጋር እንትን ማለት የለብህም። አንተ የተለየ ነህ። አንተ ፋኖን አትነካ፣ ይሄኛው ከዚህኛው የተሻለ ነው አትል፣ ይሄኛው አዋቂ ይሄኛው ምናምን አትል። አንተን እኔ ከእነሱ ጋር አልመድብም እኮ።
ያ እነሱን ተው ስትላቸው ደግሞ በዚህ ደግሞ አሉ ደግሞ እንትን family ይህን መጀመሪያ ማታስቆም ይለዋል። እና እውነት ለመናገር እኔ ፋኖን አልናገርም።
ለእነሱ እኮ ለብዙዎቹ ፋኖ የሚመስላቸው የእነሱ ሰፈር ፋኖ ብቻ ነው። ይሄን አውቀው አይደለም ባለማወቅ የሚያደርጉት ነገር ነው። ለዛ ነው እኔ የማልቀየማቸው። ጎንደር ሲባልም የእነሱ ሰፈር ብቻ ናት ጎንደር የምትመስላቸው። አሁን ይህን አውቀው አይደለም እንደዛ የሚያደርጉት ባለማወቅ ነው።
ኧረ እች ሜሮ ግን እንዴት ነው ነገር አመላላሽ በቃ።
አማ ግን እንዲህ ቲክቶክ ሲዘጋ ሳታተዛዝበኝ።
ሄድክ ትንሽ ሄድክብኝ። እንዲያማን
ሜሉ ነገር አመላላሽ ናቅታች በቃ።
ምንድን ነው ያልከኝ? ምን ብለህ ነበር?
ያለች ብሰማ ዛሬ ጉድ ሰርታ መስሎ ያማ።
ኧረ ሜሉ ተበላሸች፣ በቃ ተበላሸች።
የባናና ሚስት ነኝ ግን አማን እኔ እሷ ያለችውን አልደግመው። ነይ ግቢና ተናገሪ ያለችው።
ምን አለች?
አይኔ ባለቤትነቴ ለባናና ነው፣ ግን አማን እንትን ነው አለች። እንግዲህ ምን እንዳለች እኔ መጥራት አልፈልግም።
ምንድን ነው?
አትጂ ቤት ነው ያለች እንደዛ።
ምንድን ነው አለች?
እንጃ እኔ ስንጠይቃት ምን ብለሽ ነው ብላ።
ምንድን ነው ያልሽ? ስጅበት
ጠይቃት። መቼም ወንድሜ ስታማ ዝም እያለ ምን ታውቃለህ።
አማን ይቅርብሽ አይጠቅምሽም አለኝ። በአማን አትምጣ ነው ያልኩት። ቲጂ መስክሪ። ራስ አባድፍን ጋራ ሆኖ ብአዴን ነው ጭንብሉን አስወልቀዋለሁ እያለክ ነበር አባድፍን እና እኔ ስከራከርልህ ነበረ።
ማን ነው የእኔን ጭንብል የሚያስፈልገኝ?
አባድፍን። እኔ ደግሞ አትንካው አልኩት። ከዛ ነቀሉኝ።
የት ከማን ቤት ነው?
መወተኝ እንጂ አማን ዝም በይ ዝም በይ አለኝ። አኖ ከማሂ ቤት።
አማን እንደዛ ትላለህ እንዴ?
አዎ ብአዴን ነው አለኝ።
አማን እኮ አትንኩት ነው የሚለው እ?
ብአዴን ብአዴን ነው ያልኩህ በቃ ያልኩህ ያልኩህ።
ዛሬ ግን ብአዴን ነው ሂድበት አለው።
ነው እንደዛ አይደለም።
አይነኬ ነው አልኩት። እኔ ደግሞ
አማንማ ሁላችንም ነው ክስ የምናቀርብበት።
ቆይ፣
በጣም እየመወትከን ነው። ተው አማናት መጉተን ተው። ምን ችግር አለ?
ምን አይነት ሰው ነው ብአዴን የሚባለው? አማን ምን ሲሆን ነው ብአዴን የሚባለው?
አይ በቃ እኔ በደረሰኝ መረጃ ያው ብአዴን ነው። በባለፈው ሄጄበታለሁ ታውቃለህ። እና ብአዴን ግን
እኮ አሁን ለምሳሌ እዚህ ቲክቶክ ላይ ምን ብለው የሚያወሩ ናቸው ብአዴን የሚመስሉ ወይም የሚባሉ ወይም የሚሆኑ ምን አይነት ሀሳብ የሚያራምዱ ናቸው?
ያው ለናገኘው ለጎንደሩ ብልጽግና ስስ ልብ ያላቸው ለምሳሌ እንደነ አያሌው መንበር፣ እንደነ ሰለሞን ደንበሬ፣ እንደነ ሳሚ ቀኘቱም በቃ እንደዛ እንደዛ አይነት ሰዎች
እሺ፣ አሁን እኔ ለማን ነው ስስ ልብ ያለኝ?
እኔማ ያው ብአዴን ነው።
ጎንደር ነው የሚያስብ ነው ያሉ። እንደ ጎንደር ነው የሚያስብ ብአዴን ነው። የምር እንደዚህ ነው ያሉ። እንደ ጎንደር የሚያስብ ሁሉ ብአዴን ነው አለኝ።
እኔ ራስ ጥሩ ብአዴን ነው ጠቃሚ ጎንደሩ እንደው ጠቃሚ ብአዴን ነው።
አይ ቆይ አሁን እሺ
ጎንደር ባንደሩ ነው የሚያይ በጎጥ ምናምን በዚህ በሰፈር ምናምን አይወሸቅም።
ገባኝ። ግን አሁን ለምሳሌ እኔ አሁን የትኛውን የጎንደር ብአዴን ነው የደገፍኩት? ብአዴን ያስባለኝ ምኑ ነው?
አንተ አሁን የጣየር ደጋፊ ነህ እያሉ
ቆይ እስኪ ቆይ ዳኒ ቆይ ጓዳና
እንግዲህ እኔ family ዎችን ስለማውቃቸው ነው። ብአዴን ናቸው።
ባለስልጣን ናቸው።
አዎ፣ ባለስልጣን ስለሆኑ።
ከማን ጋር ነው ዘመድ የምመስለን? አሁን
እኔ ስለማውቃቸው እዚህ ውስጥ እዚህ መናገር አልፈልግም።
ታዲያ አሁን አንተ እኔን አሁን ብአዴን ነው ስትል እኮ
በቀበቶ ነው የመጣ አለ።
እኮ
ይሄ ተምሮ ነው፣ ተምሮ የወጣ ሁሉ ብአዴን ነው አለ።
ይህን እኮ ነው አሁን ይሄ ትክክል አይደለም ነው የምላችሁ። አማን አሁን ለምሳሌ የተማረው ሁሉ ብአዴን ነው፣ ያልተማረው ሁሉ ደግሞ ብአዴን ያልሆነ ነው። ይሄ ራስን በራስ እንደመስደብ ነው። ይህን ነው ማስተካከል ያለባችሁ።
ነው በ percent አሁን ምን ብዙ ማውራት ማልፈልገው ነገር እነ ፍሪደም አሉ። አሁን ትናንትና ፍሪደም አሁን እንዴ
አውራ። እሱም ብአዴን ነው።
አሁን አማን ቆይ፣ በዲግሪ የወጣ ሁሉ በትምህርት በእንትን የወጣ ሁሉ ብአዴን ነው ብላችሁ ትዘልቁታላችሁ?
ብአዴን ነው።
ከአማን ንግግሮች ምን ሰማው መሰላችሁ? እየሰማችሁ ነበር። በነገራችን ላይ ለጎንደር ስስ ልብ ነው ያላቸው እነሱ ብአዴን ናቸው ብሎ ስማቸውን ሲጠራ ሰማሁኝ። ለጎንደር የሚያስብ ሁሉ ብአዴን ነው ማለት ነው። አልገባኝም። አማን ታምር እኮ ነው፣ አንሰማው የለም።
ለጎንደር አላልኩም ጭራሽ። ለጎንደር የሚያስቡ አይደለም ያልኩት እኔ።
ለጎንደር ስስ ልብ አላቸው እነሱ ብአዴን ናቸው አልክ። ሰለሞንና እንትናን ጠርተህ አያሌው።
አንቺ እንግዲህ ለጎንደር ስስ ልብ አላቸው ብለሽ ታስቢያለሽ። እኔ ደግሞ ለጎንደር አይጠቅሙም።
ለጎንደር ስስ ልብ ያለውንማ በደንብ ነው የምደግፈው። ለምን ለጎንደር ካሰበ ለአማራ ያስባል ብዬም ስለማስብ።
እኔ ደግሞ አይጠቅሙም ነው የምለው። እኔ አሁን ስለ ራስ ካሳ እሱ ጋር ነው ማውራት የምፈልገው። ማለት ምን መሰለሽ ለመጫወት ነው እንጂ የፖለቲካ ትቻለሁ። በነገራችን ላይ ማውራት
ችግር የለም። አሁን ዝም ብለህ አሁን የራስ ካሳን ብአዴንነት እንዴት እንዳወቃችሁት አንተም እንዴት እንዳወቅከው እሱን አብራራለን። ብአዴን የሚባል የሆነ ሰው ብአዴን ሲባል ምን ሲያደርግ ነው ብአዴን የምንለው?
ነገርኩህ እኮ አይገባህም አንተ። ራስ ካሳ family ዎች ብአዴን ናቸው ማለትም ብአዴን ናቸው ስልህ እርግጥ ትልቅ የባለስልጣን ልጅ ነህ። እንደዚህ ወታደሩ ምናምን አይደለም፣ የባንክ ነው የምን ሰራተኛ ኃላፊ የምንም ባንክ ኃላፊ ነው አባቱ ምናምን የሚባል እንትን ነው የደረሰኝ መረጃ።
ውሸት አባድፍን አጣራለሁ። የት ነው የሚኖረው? እደርስበታለሁ። ጭንብሉን አስወልቀዋለሁ። ይሄ ልም ያለ መሀይም ነው ግን አዋቂ ይመስላል ሲያዩት አለ። ከዛ ስከራከርልህ አንቺ ትግሬ ነሽ አለኝ።
የመላኩ ፈንታ ልጅ ነው ራስ ካሳ። እንግዲህ ልናገር ከተባለ
የመላኩ ፈንታ ውይ የሱስ በሆን በጣም ነው ደስ የሚለኝ።
የስ ልጅ በሆነ
አይ በሱስ ችግር የለውም።
እኔ የደረሰኝ መረጃ እሱ ነው። በነገራችን ላይ
መላኩ ፈንታ
የአማራ ባንክ ፕሬዚዳንት ነው።
ታውቀዋለህ ግን መላኩ ፈንታን?
አዎ አውቀዋለሁ።
ውይ እንዴ እሱማ በሆን በሱስ ችግር የለውም።
አዎ እንደዛ ነው።
አይ በሱ እንኳን እኔም አግዛለሁ። ግን እኮ ባንክ የሚሰራ ከሆነ እኮ ብአዴን አይባልም እኮ ታዲያ።
አይ ቆይ እስኪ አማን መላኩ ፈንታና ብአዴን ነው እንዴ? እስኪ ግልጽ አድርግልን። መላኩ ፈንታ ከነገራችን ላይ በጣም professional የሙያ ሰው ነው። ከነገራችን ላይ በሰራቸው
ተው guys ደግሞ ተው። አሁን እኮ የእናማን group እኮ professionalism የሚባለውን እና ይሄ core ወይም ደግሞ የፓርቲ አባል የሚለውን ገና አማን ያውቃል፣ ሌሎቹ ለይተው አያውቁም ገና። አሁን እንግዲህ ይህን ሁሉ ገና እንግዲህ ማስተማር አለብን ማለት እኮ ነው አማን። ገና ብዙ ይጠበቅብናል ማለት ነው። እንደዚህ አይነት ነገሮችንም ለይቶ ለማሳወቅ አሁን ለናባድፍን
አይ እኔም እኮ ለዛ እኮ ነው በአባት ወጥተህ ነው የተወሰነ ስስ ልብ ያለህ ያልኩህ እኮ እንደ ሌሎች እንደናገኘው ተሻገር ልጆች እንደናገኘው ክልቱ አይደለህም። አባትህም እውነት ለመናገር እንደዚህ አይነት ስነ ምግባር ያለው ሰው ነው። የእውነት እኔ ጥላቻ የለብኝም። በተለይ በ father በጣም ማከብራቸው ስለሆኑ ማለት ነው።
እንትና በነገራችን ላይ ያገኘው ተሻገር የላይ ጥርስ የለውም። በደንብ አይታችሁት ከሆነ እንደ ሰው መሆን ነው። ይህን አይታችሁ ታውቃላችሁ? ይህም ታውቃላችሁ?
ጥርስ የለውም። በጣም የተበላሸ ጥርስ ነው ያለው ከመጠጥ ብዛት።
ቤተሰብ ይመስሉኛል። By the way ሰሞኑን አገኘሁ ተሻገር የሆነ ይመሳሰሉብኛል።
ኧረ እባክህ እንዳታስፈጀን እባክህ። ያገኘው ተሻገር እኮ ስንት ደጋፊ አለ እዚህ።
አይደለም አገኘው ዘመዶች አይደሉም።
የእውነት ደጋፊ አለ ብዙ ደጋፊ።
አገኘው ተሻገር የዳባት አካባቢ ልጅ ነው። ሰሞን ደግሞ አርማጭሆ ነው አይደል? ሰሞን
ኧረ በእናትህ እሱ አገኘሁ ተሻገር ደግሞ ዳባት አደረገው እንደ ዘንድሮ።
ዳባት ነው። ይሄን ይኸውልህ ስለማታውቁ እኮ ነው። አሁን ብዙዎቻችሁ
ሰላም እንዴት ናችሁ?
የቱ የት አካባቢ እንደሆነ እራሱ አታውቋቸውም።
ኧረ ተው ተው መከታውን ዝም ብለህ ተው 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 መከታውን አገኘሁ ተሻገር እንትን ነው ይሄ ወደ ቋራ አካባቢ ሳሚ ኮማንደር ሳሚ
መላኩ መላኩ ፈንታ ደግሞ የጎንደር ልጅ ነው።
አለፋ ጣቁሳ ነው።
የሚንቀሳቀስበት አለፋ ጣቁሳ
እንዴት ናችሁ? ራስ ካሳ ቀንቼብህ ነው የመላኩ ፈንታ ልጅ ስለሆንክ እኔ በሆንኩ ብዬ ነበር። በእናትህ
ሚኪ፣ አይ እኔ እድለኛ ነኝ። አይ በሱ ከሆነ እንኳን ችግር የለውም።
እንዴ ያንተስ እኮ የጎንደር ህዝብ እኮ የሸለመው ሰው እኮ ነው። በነገር ላይ መኪና ነው የሸለመው የጎንደር ህዝብ በጣም ዋጋ የከፈለ በወያኔ ዘመን።
እንዴ ታዲያ አይ በጣም አክብረውኛል ማለት ነው።
አዎ በጣም ነው ያከበሩ። እውነት ለመናገር
ይወዱኛል ማለት ነው።
አማን እኮ ከዛ በኋላ አይ አይ አትንኩት ራስን አለ። አይ
አስበዋል ወይ ካገኘው ጋር ወይ ከአንዱ ጋር። ለነገሩ አገኘው ብቻ ነው እኮ አሁን የጎንደር ባለስልጣን ሲባል አገኘው ነው የሚባለው አይደል? ብዙ ጊዜ ሌላ የለም እኮ።
ነው አገኘውስ ቢሆን ምን አረገ ብለህ ነው? አገኘው እኮ እንደ ማንኛውም ብአዴን ነው እንደሌላውም ሁሉም እኮ ነው። ምንድን ነው የዚህን ያክል እኮ የሚጨፈጨፈው ጎንደሬ ስለሆነ ነው እንጂ እኮ ወልቃይትን ለማስመለስ እኮ ያላደረገው ጥረት እኮ የለም እኮ። እኛ ስለሆነ ነው። እባክህ ተው እባክህ ራስህ እና በአጠቃላይ ቀንቼብሃለሁ ለማለት ነው።
አይ ዛሬ በቃ እንትናን ማን ነው አባደፈንን በቃ ዛሬ ማመስገን አለብኝ።
የመላኩ ፈንታ ልጅ ስለሆንክ
ነው እኔ ነኝ እኮ ያልኩ። እሱ የእሱ መረጃ እኮ ገና ነው።
አንተ ነህ። አንተማ ሁልጊዜ ለእኔ እንትን እንዳልክ አይደለም።
ይሄ የእኔ መረጃ እኮ ነው ይሄ የሚያመለክተው።
አሁን እኮ
ግን እኮ
አባድፈን
ችግሩ
ግን እኮ ማለት ነው እኔ አንድ ያየሁት ጎንደሬዎችን እኮ ወደ ስልጣን አይፈልጓቸውም። አገኘውንም እኮ ያመጡት የወያኔ ጦርነት አካባቢ ሲቃረብ የሆነ ጎንደሬን ይቀሰቅስልኛል ተብሎ ዝም ብሎ በ system ያመጡት።
No፣ የማያስቀርቧቸው ሌቱን መሰለ የሚያውቁ የሚባሉትን ወይም ደግሞ የተማሩ ናቸው ወይም ደግሞ አይታዘዙ የሚባሉትን ወደፊት አያመጧቸውም። አሁን እንደነ ማን ነው አሁን የኔ ዘመድ ማን ነው? መላኩ ፋንታ፣ እንደ መላኩ ፋንታ አይነቶችን አሁን ወደፊት አያመጧቸውም።
መላኩ
በጣም አዋቂዎች
ነገር ላይ ራስ ካሳ መላኩ ፈንታ ትልቅ ልጅ የለውም። ወጣ ሁለት ወንዶች ነው ያሉት፣ ትንንሾች ናቸው። በነገር ላይ
ኧረ አንተ የበከል ልጅ ነው።
ችግር የለውም።
ይሄ እኮ ነው ችግሩ ሚኪ።
ወንድሙ ወንድሙ ሊሆን ይችላል።
የበከል ልጅ ተው።
ግን እኮ መላኩ ፈንታ ስንቴ እንደታሰረ ታውቃላችሁ? Still ነው ራሱ በቃ በመከራ ውስጥ ነው ያለው።
አያውቁም፣ ተው እሱን አያውቁም፣ ተዋቸው። No፣ አያውቁም አያውቁም።
Still ነው ራሱ በጣም እየተሰቃየ ነው። እውነት ለመናገር ያህል በየሄደበት እኮ free movement ራሱ እኮ አያደርግም።
በነገራችን ላይ የአማራ ባንክም ባለቤትነቱ እሱ ነው። እሱ ነው ባንክ እንዲሆን ያደረገው። አማን እኮ መከታ ነው የምልህ እኮ ለዛ ነው።
አሀ ጥሩ ሰው እንግዲህ አሁን people ኡ እንግዲህ በቃ ያው ሰምቷል ሊሄድበት ነው እና አሀ ጥሩ ሰው ነው ወስጄ እንትን ያልኩ ትክክለኛው።
ችግሩ እኮ አንተ የምትሰጣቸው መረጃ ይቀይሩት ይቀይሩት ይቀይሩትና እንዴ እኔ ግን እንደዚህ ሰጥቻቸዋለሁ እንዴ የምትለው ነገር አለ አንዳንዴ። ልክ አንዴ ምንድን ነው ምን ነበር ብልሃቸው ነበር የቅማንት ነው ምናምን ብልሃቸው ትልቅ አድርገውት እንደገና እንዴ እኔ ይሄን ተናግሬያለሁ እንዴ ያልከው ነገር ነበር አይደል? የሆነ ጊዜ ላይ ማሂን ማን አስኮርፋት ነው?
አዎ ይህ መረጃ እንግዲህ አሁን ቆይ ልታየው ነው። በቃ በየቤቱ ሊሄድ ነው። አሁን ለአባት ሀገር አማራ በኋላ ይህን እናገራለሁ። በቃ አንተ ማምነህ ተቀበል። በቃ
ችግር የለውም ችግር የለውም። እኔ መላኩ ፈንታ ከሆንኩ ደስተኛ ነኝ። ግን እሱ ደግሞ ችግሩ አሁን ብአዴን ከምትሉት ጋር አይሄድም። እሱ ብአዴን አይደለም።
እንዴት አድርገን ወደ ብአዴን እናምጣ?
ያ ነበር ጠቃሚ ብአዴን ነው በሚለው ይስተካከል ነበር እኮ፣ አሁን አላውቅም እውነት ለመናገር ድሮ ግን ነበር።
አሁን የእናንተ ችግራችሁ አንተን እንኳ ብዙም እዛ አልደመረ
ከነገራችን ላይ እኮ ራስ ከነገራችን ላይ እኮ መላኩ ፈንታ ብአዴን ቢሆን ኖሮ አማራ ባንክ ራሱ ጎንደሬ ነው የመሰረተው ተብሎ በጣም ብዙ አድማ ይደረግበትም የነበረ፣ በጣም ብዙ የሆነ የተሻለ የለውጥ ደረጃ ላይ ሲደርስ እኮ በጣም ብዙ አድማዎች ነበሩ እኮ። ይህን ራሱ ታውቃላችሁ?
እንዴ ብዙ ውጣ ውረድ በጣም ዘምተውበት ነበረ። የሆኑ ልጆች አካባቢ ማለት ነው። ቅዳሜ ገበያ ሁሉ ሳይቀሩ ዘምተውበት ነበር እኮ የምታስታውስ ከሆነ።
አማራ ባንክ እኮ የተሻለ የለውጥ ደረጃ ላይ ሲሆን ባለሀብቶች ራሱ አድማ አድርገው ምናምን ማንን እንደመሰረቱ ምናምን እኮ ይታወቃል። ምን የግልጽ ነው እኮ። በብአዴን ቢሆን ኖሮ እንደዛ አይደረግም የነበር።
አሁን እና ማን ማቆም ያለባችሁ ልክ ይሄ በቀበቶ የወጣ በባህር የወጣ እያላችሁ የምትከፋፍሉት አለ። በእንትን የወጣ የተማረ ነው ወይም አዋቂ ነው፣ በምናምን የወጣ ደግሞ ያልተማረ ነው የምትሉትን ክፍፍል እሱን ራስን በራስ እንደመስደብ ነው። እሱን አሁን ማስተካከል አለባችሁ። በቀበቶ ልክ እንደምትሉት የወጣው ሁሉ የተማረ ነው ማለት አይደለም፣ አዋቂ ነው ማለትም አይደለም። በሌላ ደግሞ የወጣውም አያውቅም ማለትም አይደለም። ይህን ማስተካከል አለባችሁ ጓድ።
ስለ እውቀት አይደለም እያልን ያለው። በነገራችን ላይ እንግዲህ እውነታውን መቀበል አለብን። የብአዴን ልጅ የብአዴን አክቲቪስቱ ነው መቼም በሰሐራ አድርጎ በዛ አድርጎ ይመጣ ማለት ይህ ዘበት ነው። ገባ? ለምሳሌ እንደ ምሳሌ ልንገርህና የነ ደመቀ መኮንን ልጆች፣ የነ አገኘሁ ተሻገር ልጆች፣ የነ መላኩ አለበ ልጆች የት ነው ያለው? መቼም በሰሐራ አድርገው እነሱ አይሰደዱም። በቃ ወጥቶ ነው የሚወጡት። እና እንደዚህ እንደዚህ አይነት ሰዎች እንደዚህ እንደዚህ አይነት ሰዎች አሉ።
እንትን ባናናስ የማን ዘመድ ነው? ባናና የማን ዘመድ ነው?
የባናኖ ገና አልደረስንበትም። እኔ አልደረስኩበትም። ምናልባት እነሱ ደርሰውበት ከሆነ ይጠየቅ እያጣራው እኔ እያጣራው።
ገና እያጣራችሁ ነው። አይ እንግዲህ አሁን የጎንደሮችን ባለስልጣን እኮ ጨረስናቸው።
አማን ባናናን ለማጋለጥ አማን ያው የኮባ ቅጠል ላይ
ግን እኮ ሄዶ ባናና እኮ እንዲህ ነው ቢላቸው ያምናሉ፣ ይቀበሉታል እኮ።
አይ እንትን ነው፣ የሙዝ ዛፍ ላይ ከወጣ ጫፍ ላይ ታገኘዋለህ ባናና።
በል መከታ፣ ሁላችሁም መልካም ውሎ። በኋላ ማታ እንገናኛለን።
አማን ግን ሳትሄድ የእውነት አትመውተን። አማን ግን ምን አደረግን? ምን ችግር አለው እንዴ? እንግባባ እንጂ።
አልመወትኩም። እኔ መውቼ አላውቅም ጓድ።
ኧረ አማን ያው ጓደኞች ነን አባድፈን
ለማንኛውም አማን አሁን ሜሉም የሆነ ባለስልጣን ዘመድ ትመስለኛለች። ስለዚህ አንተም እንግዲህ ወደዛው እየተጠጋጋ ነው ማለት ነው በሜሉ በኩል።
እኔ እኮ በለጸኩ እኮ አየሁት እኮ ፋኖ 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 የት ነው ያለ? ድካም ድካሙ ነው ተርፎ እናት።
ወይኔ እኔ ግን አማን በጣም ነው የሚመቸኝ የእውነት። ኧረ በስመ አብ።
አሁን እኛ የማንፈልገው የጎንደር ኮሪደር ልማቱን የሚቃወም የፋሲልን ግንብ እንደዚህ ነው የተሰራ ምናምን ነው የተሰራ እያሉ ለማጣጣልና ይሄ ምቀኞችን እነሱን ነው እኛ የማንፈልግ።
Anyway ችግር የለውም እኮ ልማቱ ቢለማ እኮ ምንም የሚጎዳና እንትን የሚል ነገር የለውም። Anyway ግን እኔ አሁን እንደው በእርግጥ አሁን ደህና ሆነ እንጂ እኔ ለራሱ አሁን የፋሲል ግንብ ላይ ትንሽ ደንገጥ ብዬ ነበር። ግን አሁን ከዩኔስኮ ደህና ሲሆን አይ በቃ ችግር የለውም መታደሱ that is well ነው ያልኩኝ። ልማቶች ሲለሙ I think ብዙ መቃረኑ ጥሩ፣ ምክንያቱም ሀብታችን ንብረታችን በጣም ሺህ ዓመት የለፋንበት አባቶቻችን እኮ የከሰከሱት ሀብት ገና አልመጣም። ምን ችግር አለው ዛሬ መጥቶ ትንሽ የሆነ ነገር ቢሆን? ያ እኮ ንብረታችን ነው እንጂ አሁን ብልጽግና የመጣው ምናምን እንዳይመስላችሁ። የእኛ አባቶች እናቶች በጣም ብዙ ዓመት የለፉበት ነገር ግን በለፉበት ሀብት ያልተጠቀሙበት ግን አሁን ትንሽ እየመቶ ደግሞ ስለተሰራ መቃወሙ ጥሩ አይደለም። ለምን ወደፊት ለትውልድ ይቀራል። Anyway በዚያ መንገድ ብታዩት መልካም ነው። እኔ ልማት ምንም ችግር የለውም። I think ብልጽግና ስላለሙ ጋላ ናችሁ ምናምን የሚባለው ነገር ይሄ የጠላት ወሬ ነው።
እንትን እኮ ነው ይኸውልህ ወዳጅ፣ አሁን ጎንደር ለባለፈው 30 40 ዓመት ወደኋላ እንድትቀር ተደርጋለች በልማት።
ከነገራችን
ለምን ወደኋላ ሁና እንደቀረች አትቀጥልም አይነት ነገር ነው የሚመስለው። የአንዳንድ ምቀኞች ወይም ደግሞ ይሄ ጸረ ጎንደር የሆኑ ስብስቦች ለምን ወደኋላ እንደቆረቆዘች ለምን አትቀርም አይነት ነገር እንደዛ ነው የሚመስለው።
እርብና አንገበር እኮ በጣም በሚገርም ሁኔታ እውነት ያሳዝናል። አማራ ጎንደር ላይ እውነት ያን ያህል ዋጋ የከፈለ ሰው በዚያን መንገድ ራሱ ግድቦቻችን እኮ እንደዛ ብለው ሲቀሩ ሊያመን ይገባል። እና በየትኛውም አጋጣሚ ልማት ስለተለማ ምን አገባን እንዴ? እንፈልጋለን፣ ይለማለን። ትግላችን ግን ይቀጥላል። Which means እንትን ማለት አይደለም። ምክንያቱም የሚለማው የገንዛ ንብረታችን የገንዛ ሀብታችን ነው። ማንም የትም ያመጣው አይደለም። ከነገራችን ላይ ገና ብዙ ሀብት ይቀረናል እኮ፣ ገና ገና ያልተነካ ብዙ ወንድሞቻችን የገበርንበት ሀብት የማንም መጫወቻ ሆኖ ነው የቀረው። ታውቃላችሁ፣ ጎንደር፣ ደብረታቦር፣ ሌሎችም አማራ ክልል ውስጥ ያሉ ክልሎች ለረዥም ዓመታት ተገንብተው ነገር ግን ከሁሉም በኋላ የሆኑ፣ ከሁሉም በፊት ተገንብተው ከሁሉም በኋላ የሆኑ ማለት ነው። መንገዶቻቸውን ወጣ ስትሉ በጣም የሚያሳዝን የሚያስጠላ፣ ብዙ ወንድሞቻችን ድንጋይ ላይ ተቀምጠው የሚማሩት እውነት እንዴ! ይሄ እኮ ስታዩ አንዳንድ ያማችኋል የሆነ በቃ።
በነገራችን ላይ አሁን ይሄ የጎንደር የኮሪደር ልማት የሚባለው ሲያልቅ ሁለት የዞን ከተማዎች የተያዙ አሉ። ከዛ ቀጥሎ የሚሰሩ ያኔ ደግሞ ብዙ ጫጫታ ይኖራል። ይህ ሲያልቅ ቀጥታ ወደዛ ነው የሚጀመረው። ያኔ ደግሞ እንግዲህ ለቅሷቸውን ማልቀስ ይችላሉ፣ ግን ምንም ነገር ማስቆም አይቻልም። ምቀኛ ምቀኛ ነው ሁልጊዜ።
የፈለገው ይንጫጩ፣ ይኸውልህ፣ የፈለገው ይንጫጩ፣ ልማቱ ይለማ፣ ሀብታችን ንብረታችን ገንዘባችን ነው። ሰው ልጅ እያለማ እየተዋጋ ነው መሄድ ያለበት። Anyway ጥያቄዎቻችን በዚህ መንገድ ብቻ የሚመለሱ አይደለም። ግን ከተሞቻችን መንገዶቻችን ይሰሩልን፣ ምን ችግር አለው? ትግላችን ግን ይቀጥላል። አለቀ። ይሄ እንደው አንዳንዴ ነገሮችን identify ማድረግ እኮ በጣም ተገቢ ነው። ዝም ብሎ ማለቃቀስ ይሄ ጠላት ወሬ ነው። ከነገራችን ላይ ዝም ብሎ የበለጠ ህዝብ
በነገራችን ላይ ፋኖችም ራሱ እኮ ያውቃሉ እኮ፣ በደንብ ገብቷቸው ልማቱ ማለቅ አለበት ነው የሚሉ እነሱ። ልማት ያለበትን በደንብ የሚሰራውን አካባቢ አያደናቅፉም፣ በጭራሽ አያደናቅፉም።
አዎ እንዴ ማደናቀፍ አቅቷቸው እኮ አይደለም። አዎ ለምሳሌ ጎንደር ስትለማ እኮ ጎንደር ለምሳሌ ኮሪደር ልማቱ ሲሰራ ማደናቀፍ አቅቷቸው ማስቆም አቅቷቸው እኮ አይደለም። እንዴ ባህር ዳር ለምሳሌ ኮሪደር ልማት ተጀምሯል አይደለም? ምን ማስቆም አቅቷቸው አይደለም። ከነገራችን ላይ ልማት እና እንትን ምን አገናኘው እንዴ? ይሄ እኮ በጣም አላማ ቢስ ያልተማረ ደንቆሮ ነው። የገንዛ ከርሱን የገንዛ ወንድሙን የሚቃወም፣ የገንዛ ቦታው በለማለት የሚቃወም ይሄ በጣም ጅልነት ነው። ሰው ልጅ ትግሉን አጠናክሮ ወደፊት ይቀጥላል። ልማት የፈለገው ይልማ፣ ምን ችግር አለው? ሀብት ንብረት ነው። በዚህ የሚቃወም ሰው እኔ I feel sorry፣ በጣም አዝና። እንዲያውም የሚሰሩትን ሰዎች በደንብ ማበረታታት ነው። በደንብ እንዴ እያወጣ ስዊዝ ባንክ እና ምናምን እየወሰደ ከሚቆጥበው ምን ችግር አለ አምጥቶ ቢያለማለን? ኧረ በጣም ጅልነት ነው የእውነት ለመናገር አንዳንዴማ ሞኝ አትሆኑ። ከዛ ላይ በእርግጥ ማየት የሚፈናቀሉ ሰዎች ሊኖሩ ይችላሉ።
አይ ተው፣ ከየትም ያምጣው፣ ከየትም ያምጣው ገንዘቡን ከየትም ያምጣው። ነገር ግን መሰራት ያለባቸው ነገር መታደስ ያለባቸው ነገር ጎንደር ጎንደርን መምሰል አለባት። ይሄ ምንም ጥያቄ የለውም። ሞኝ አትሆኑ። ምንድን ነው የሚባል?
አይ
የምን ልጅ የያዘውን ይዞ ያለቅሳል ይባላል አይደል? ምንድን ነው የሚባል? የሆነ ተረት አለ አይደል? ብልጥ ልጅ አይደል የሚባለው?
ብልልሽ የያዘውን እየበላ ያለቅሳል ነው።
የያዘውን ይዞ ያለቅሳል ይባላል። እንደዛ አይነት አስተሳሰብ ነው ሊኖራችሁ የሚገባ ሁላችሁም። እዛ ውጭ እኔ የምጠላው ሰው መጥቶ ለምን ሰራልኝ አይባልም። እያንዳንዳችን የእኛን አሮጌ ቤት አፍርሶ አዲስ ላድርግላችሁ ቢል አሁን አይ አንፈልግም ስለማንወድህ የሚላለ እንደ የለም። እንደዛ አይነት አስተሳሰብ መቅረት አለበት።
ይመስለኛል ራስ ካሳ እኔ አንዳንዴ የትግሉን ዓላማም ራሱ በደንብ understand አላደረጉትም ብዬ ገምታለሁ። ምክንያቱም እኛ የስርዓት ለውጥ ነው የልማት እንቅፋት ለመሆን አይደለም። ከነገራችን ላይ ፋኖ የሚታገለው በጣም systematically ስርዓት መቀየር አለበት ነው። Specially ይሄ ስርዓት ደግሞ ለአማራው በጣም ጠቃሚ አይደለም። ላለፉት 30 40 ዓመታት በጣም በዚህ ስርዓት ተበድሏል ነው፣ which means automatically መቀየር ያለበት የሚል ስር ነቀል የስርዓት ለውጥ ነው እንጂ ከልማት ጋር አይደለም። በየትኛውም አጋጣሚ ወንድሞቻችን ደም የሚያፈሱት ልማት አይለማም፣ ጎንደር አትለማም፣ ወዘተረፈ መንገዶቻችን እንዳሉ ይቀጥሉ ምናምን የሚል የደናቆርት ስብስብ ማንም የለብንም። የሚያለቃቅሱትና እንትን ምቀኛዎች ናቸው። ከነገራችን ላይ በየትኛውም አጋጣሚ እንደዚህ ሆነ ምናምን ምን አገባን? ለምን ከፈለገ ከግብፅ መጥቶ ያለመው ደስ ይለኛል። አዋን አልምቶልኝ ነው ምን አገባኝ እኔ። ተለምቶ ከዛ ጋር በጣም የተሻለ የሆነ ነገር ብናይ ምን ችግር አለው? እኛ ግን ስርዓቱ ግን ጠቃሚ ስላላደለ specially አማራው የህልውና አደጋ ውስጥ ስላለበት በልማት አይደለም የሚመለሰው። የአማራ የህልውና ትግል በልማት አይደለም የሚመለሰው። ከነገራችን ላይ ልማቱ ይልማልን፣ የህልውና ትግላችን ሌላ ጉዳይ ነው። እናስቀጥላለን፣ እንታገላለን።
እንደውም በቂ አይደለም። አሁን እየተደረገ ያለው በቂ አይደለም። ከዛ ከፍ ማለት አለበት ነው ጥያቄያችን መሆን ያለበት።
ያ እንዴ ይቀጥላል ገና በጣም
እንደውም ይሄ አሁን ያለውን opportunity በደንብ አድርገን መጠቀም ነው ያለብን። ይሄ በቂ አይደለም። አሁንም ከዚህ ከፍ ያለ ነገር ነው የሚያስፈልገን ነው የሚባለው።
ያ ይቀጥላል። ልማት ምን ችግር አለው? በደንብ እንዴ እንዲለማ እንፈልጋለን። አይለማ የሚሉ ሰዎች ካሉ በአናታቸው ይዘግዘቁ። ከነገራችን ላይ እኮ ፋኖች የትኛውም ቦታ ላይ ያሉ ሰዎች ልማቱን ባይፈልጉት ኑሮ በእርግጠኝነት ማስቆም ይችላሉ። እያንዳንዱ ሰው detail ገብተው እርምጃ መውሰድ ይችላሉ። ይሄ ጠፍቷቸው አይደለም።
ይህን የማይገባው እኮ ስብስብ ስላለን አሁን የተቸገርነው በየትኛውም አቅጣጫ በአራቱም አቅጣጫ ያለ የፋኖ አደረጃጀት የሚፈልገው ከተማ ውስጥ ገብቶ መውጣት ይችላል። የፈለገው ከተማ። ይህን እንዴት ማወቅ ይሳነናል?
አዎ፣ እንደውም ግድቦች አሉ። እነዛ ግድቦች በጣም አሸዋ ምናምኑ በጣም ደለሎ ምናምን ሞልቶባቸዋል። እነዛ በደንብ ተጠርገው የተሻለ ልማት የተሻለ እንትን መስጠት መቻል አለባቸው። እነዛ እንዲሰሩ ማበረታታት ነው። አሁን እዛ ጋ የተቀመጠ የተወሸቀው እንዲሰራ ማድረግ ነው። አለቀ በቃ። የስርዓት ለውጥ ተደረገ ማለት ከነገራችን ላይ ፋኖ የሚታገለው ህዝብ ለመረሸን ሰው ለማሳደድ ምናምን አይደለም። Automatically ስርዓት ለውጥ በሚካሄድበት ጊዜ የአማራ የህልውና ትግል ይመለሳል። አጠቃላይ እንደ ኢትዮጵያውያንም ተስማምተህ ትኖራለህ። አለቀ በቃ። ከነገራችን ላይ አንዳንድ የወጣንበት
በነገራችን ላይ ይኸውልህ ስምህ በጣም ለመጥራት አለመች እያለኝ እኮ ነው። በነገራችን ላይ ፋኖ በዚህ ዓመት ያመጣውን ለውጥ ብዙዎቻችን አልተገነዘብነውም። በተለይ በጥምቀት በዓል ላይ የትኛውም አካባቢ በዚህ ዓመት ጥምቀት ሲከበር አረንጓዴ፣ ቢጫ፣ ቀይ ወይም ባንዲራ አልተከለከለም። የትኛውም አካባቢ እስካሁን በምናየው በነበረው እንትን እንደውም ከነጠላቸው ከቀሚሳቸው ሁሉ እየቀደዱ ነበር የሚወስዱት አይደል? የአሁኑ ግን ኦሮሚያን ጨምሮ በየትኛውም አካባቢ
አዳነች አቤቤ ራሱ እኮ ፖስታለች። አዲስ አበባ የሁሉም ሀገር ብላ አረንጓዴ ቢጫ ቀይ የለበሱትን ፖስታለች።
አዲስ አበባ ብቻ አይደለም፣ አዲስ አበባ ብቻ አይደለም፣ ኦሮሚያ ውስጥ ራሱ አንዲትም አረንጓዴ ቢጫ ቀይ አልተነካችም በዚህ ዓመት። ይሄ የፋኖ ውጤት ነው። አሁን ያለው ትግል ውጤት ነው። ይህንን እንዴት መገንዘብ ያቅተናል?
ይኸውልህ በጣም ትክክል። ፋኖ እኮ ከነገራችን ላይ ለውጡ የፋኖ ለውጥ ገና ከመጀመሪያው የሆነ somebody out of ኢትዮጵያ ሲል የነበረው ሁሉ ዛሬ ከማንም በላይ ቀድሞ ኢትዮጵያ ኢትዮጵያ ይላል። ይሄ የማነው ትግል ብትለኝ የማነው ለውጥ? የፋኖ ለውጥ ነው እንዳይመስላችሁ። በጣም ብዙ ለውጦች እየተሰሩ ነው። የፋኖ ትግል which means ይቀጥላል። ነገ automatically ስር ነቀል የስርዓት ለውጥ ይደረጋል። ግን ስር ነቀል የስርዓት ለውጥ ሲደረግ ደግሞ እንዴት ነው መሆን ያለበት? ይህ systematical way በሆነ ነው። ዝም ብሎ እና አባድፈን እናንተና ወዘን እያየው ነው በየቦታው ዝም ብሎ በመንጨርጨር ምናምን አይደለም። ከነገራችን ላይ ይሄ በጣም wise መሆን አስፈላጊ ነው። ይሄ በጣም ብልህነት የተሞላበት ወንድሞችን እርስ በርሳቸው ተፈቃቅረው ተጋግዘው which means የሀሳብ የበላይነትን አምኖ አንዱ ከሌላው አንዱን አንዱ ሳይተች። በእርግጥ በየትኛውም አጋጣሚ የሰው ልጅ እንኳን ከተለያየ ቦታ ያለ ሰው ከአንድ ቤተሰብ ሆኖ ራሱ ችግር አለ። ችግሮችን ደግሞ ለመፍታት ከማጋነን አሁን የሚገርማችሁን ያየሁት ይሄ በጣም በውጭ የተቋቋሙ ብዙ ሚዲያዎች አሉ፣ ለአማራ ብለው የተቋቋሙ አሁን specially ABC TV ምናምና በጣም የሚገርም እኔ ለአማራ ይቆረቆራሉ ወይንስ አይቆረቆሩም እስከሚል ድረስ እኔ በጣም ሆዴን እያመመኝ ነበር። የሆነ ነገር ሊደረግም ይችላል ላይደረግም ይችላል። ግን በዚህም ደረጃ ችግሮችን ሰዎች እንዲለያዩ የሚሰራ አካል እኔ ይሄ ለአማራ ይጠቅማል ቢሉኝ I feel sorry በጣም። ይሄ ማለት የተለየ ራሱ የሆነ የሚሄድበት መንገድ አለው። በቃ እኔ እውነት እነዚህ ሰዎች ግን በጣም እያቆሰሉኝ ነው። እኔ እንደኔ የቆሰለ ሰው ካለ እውነት ይሄ እንደው በጣም የሚያስጠላ ነው። ወደፊት በአማራነት ታሪክ ውስጥ በጣም ተወቃሽ የሚሆኑ ናቸው። ከነገራችን ላይ በጣም በተለይ የሚታወቁ ትልልቅ ሰዎች ያሉበት እነዚህ ሰዎች በጣም ተወቃሽ ናቸው። I know አማራ ላይሆኑ ይችላሉ፣ which means የተለየ ተልእኮ ሊኖራቸው ይችላል። ግን ችግሮችን ከማውጣትና በዚህን ደረጃ emphasize አድርጎ ሰዎች ከሰዎች የሆነ ታጣቂ ከታጣቂ ወንድሞች ከወንድሞች የሆነ ነገር ለማድረግ ከመሄድ በልቅ ችግሮችን እየደበቁ የተሻሉ ነገሮችን እያወጡ አማራውን አንድ የሚያደርግ የሆነ ነገር ነው። እኔ ሚዲያ የማውቀው በጣም መጥፎ ነገሮችን ቆርጦ ጥሎ አሪፍ አሪፍ የሆኑ ህዝብ የሚገዛቸውን አንድ የሚያደርጉ ነገሮችን ለሚዲያ ሲያቀርብ ነው እንጂ ይሄ የተለየ ድብቅ የሆነ ሴራና ዓላማውን ይዞ የሚመጣ እኔ አማራ ነኝ ብሎ የሚያለቃቅሰው ሁሉ በተለያየ መንገድ ልማት በለማ ቁጥር አይኑ የሚቀላ ለምን ትለማ? እኔ በጣም ነው የሚገርመኝ። በጣም እንዴ ትግል ሌላ ልማት ሌላ ምን አገናኘው? ከነገራችን ላይ እንዴ የሰው ልጅ እኮ እየታገለ አትብላ፣ እየታገለ አታምርት፣ እየታገለ አትስራ አይባልም። እያለማ እየሰራ እየበላ ነው መታገል ያለበት። ከነገራችን ላይ ማህበረሰባችን ከድጥ ወደ ማጡ ለመክተት የሚሄዱ በጣም አደገኛ የአማራ ጥላቻ የሆኑ በተለያየ መንገድ የሚዲያ ከበባ አድርገው የሚንቀሳቀስ አካሎች be wise፣ እውነት ለመናገር መንቃት ይጠበቅባችኋል። በ21ኛው ክፍለ ዘመን ማንም ቁጭ ብሎ የሚጠብቃችሁ የለም። ሀሳባችሁን ማንም እንደማይገዛው ማወቅ መቻል አለባችሁ። ነገ ህዝቡ ማህበረሰቡ ራሱ አንቅሮ ነው የሚተፋችሁ ከነገራችን ላይ ማለት ነው። ለምን ዝም ብሎ ተቀምጦ የሚያችሁ ማህበረሰብ የለም። ዛሬ እንኳን የተማረው ያልተማረው ራሱ እያንዳንዱን ነገሮች identify የማድረግ ability ያለው ችሎታ አለው። ከነገራችን ላይ እያንዳንዱን ነገር ያውቃል። ስለዚህ እንደነዚህ አይነት ነገሮች እኔ አንዳንዴ be wise ብንሆን በጣም ጠቃሚ ነው። እንደ አማራም አይጠቅምም። Especially ደግሞ እንደ ጎንደር ደግሞ አሁን በሆነ አካባቢ ዝም ብሎ የሆነ ቦታ ላይ ተወሽቆ ወይም ከሌላ አካባቢ ጭራሽ የቆሙበትን ራሱ ዓላማ የማያውቁ እገሌ እንደዚህ ነው እገሌ እንደዚህ አይደለም እየተባለ especially ብአዴን እገሌ ነው እገሌ ይህ በጣም ነውር ነው። እውነት ለመናገር ያህል አስፈላጊም አይደለም። ችግሮችን መፍታት የሚቻለው በመቻቻል በመወያየት አንዱ ከአንዱ ሳያንስ አንዱ ከአንዱ ሳይበልጥ ሁሉንም እኩል አድርጎ ከዛ የሀሳብ የበላይነት ያስፈልጋል። የሚገርማቸው አንዳንዴ ትንሽ ምድር ላይ በጣም አስቸጋሪ የሆነው ታጣቂ የታጠቀው ሁሉ በቃ መንግስት መሆን አይነት ነገር እየመጣ ነው። በጣም የሚያስጠላው አንዳንዴ የተማሩ ሰዎችም በስርዓት እንዲሰሙ አልሆነም። በቃ መሳሪያ ከታጠቀ ሁሉም ሰው እኩል ሆኗል። So እንደነዚህ አይነት ነገሮች ራሱ የሚቀረፍበት ወንድሞቻችን ወደ ስርዓት ገብተው በስርዓት የሚመሩበት መንገድ systematical በሆነ መንገድ research ጥናት እየተደረገ ትግል ወደፊት የሚመጣበትን መንገድ ለማስኬድ መሞከር ይሄ ሌላ ብልህነት ነው። ከዚያ ውጭ ግን ዝም ብሎ የሌለ ነገር እያመጡ ገና የሆነ ነገር ለማድረግ የሚሄዱ ሰዎች የመጀመሪያው I don't know ራሳችሁን ዘወር ብላችሁ ብታዩ በጣም ጠቃሚ ነው ብዬ ገምታለሁ።
አሳረኞ ፋኖ እንዴት ነህ?
ሰላም ሰላም ቤተሰብ እንዴት ናችሁ? ይሰማል ድምጼ?
ይሰማል ይሰማል።
እንዴት ናችሁ? ሰላም ብያለሁ ሁላችሁም። ስባችሁ ይህ ነው የገባው። አጀንዳችሁ ምን እንደሆነ አላወኩም፣ እያዳመጥኩ ነው።
አይ አጀንዳችን ጸረ ልማት ወይም ደግሞ በተለይ ጎንደር አካባቢ የሚሰሩ ነገሮችን እያዩ አይናቸው የሚቀላ ጸረ አማራ የሆኑ ስብስቦች አሉ እና እሱን ትክክል አይደለም እያለ ነው።
አይ ልክ ነው። ልማት ግዴታ ለህዝብ አስፈላጊ ነው። ብቻ ሀሳባችን ሊለይ የሚችለው እንዴት ነው ያለው ልማቱ ትክክለኛ ልማት ነው እየተለማ ያለው ወይስ fake ልማት ነው የሚለውን ያንን ጥናት ማድረግ እንጂ ያማ ካልሰራህ ልማት ካላለማ ህዝብንም ማስተዳደር አትችልም፣ ራስህንም መኖር አትችልም። እና ሀሳባችሁ ልክ ነው ብዬ ነው የማስበው። እኔም ቀጥሉ፣ ከስራ ላይ ሆኜ ነው አዳምጣችኋለሁ።
ትክክለኛ ልማትና ትክክለኛ ያልሆነ ልማት የሚባል አለ እንዴ? እንደዛ የሚባል የለም። የሆነ መንገድ የሚታደስ ከሆነ አይ ትክክለኛ ነው ትክክለኛ ያልሆነ ይባላል እንዴ?
ቆይ ለምን መሰለህ አሁን ያልኩበት
እ?
ያልኩበት ምክንያት ልንገርህ። ምንድን ነው መሰለህ፣ ለህዝብ ተቆርቁረው በትክክል መልማት አለበት፣ ህዝብ መገልገል አለበት ተብሎ የሚሰራ ልማት ማንም ሰው ይደግፋል። ነገር ግን ለፖለቲካ ፍጆታ ወይም የምርጫ ሰሞን ሲደርስ ብቻ እጅ ድምፅ ለማግኘት የሚደረጉና ከዛም በኋላ ልማቱ ተጀምሮ ሳይፈጸም የሚቀርበት በጣም በርካታ ከዚህም በፊት ያለፉት ነገሮች መጥቀስ እንችላለን። ብዙ ፕሮጀክቶች በዛ ቦታ በዛ ህዝብ ስም በጀት ተበጅቶላቸው ፕሮጀክቱ ሳይፈጸም ያንን በጀት ለግል ጥቅም አውለውት የጠፉ በጣም ብዙ ድርጅቶች አሉ። ይህንን ነው ትክክለኛ ያልሆነ የምለው እንጂ ለህዝብ ትክክለኛ ይሄ መሰራት አለበት ተብሎ የሚነሳውን ነገር ማበረታታት ነው። ህዝብን ግን ለፖለቲካ ፍጆታ ማዋል ግን እኔ እዛ ላይ ነው ትኩረቴ። ለምንድን ነው ህዝብ አለ ብለን ህዝብን የምናስታውሰው ወይም የምናስበው የሆነች ነገር ስትኖር ብቻ መሆን የለበትም። አጠቃላይ በኢትዮጵያ ያው 80% በምን እንደሚተዳደር የታወቀ ነው። እንደ አማራ ደግሞ በቃ እንደ አማራ በጣም ይበዛል ብዬ አስባለሁ። ሌላውም የለም እያልኩኝ አይደለም። ነገር ግን ማቀው ነው ደግሞ እኔም አማራ ነኝና ያንን ነገር ስታየው ለምንድን ነው እስካሁን መንገድ እንኳን በፍጹም የሌለበት ቦታ ስንት ቦታ ነው ያለ? ወላጅ እናቶቻችን ለወሊድ ሲሄዱ በእንጨት ተሸክመው የ5 ሰዓት የ6 ሰዓት ጉዞ ጤና ጣቢያ ለማግኘት የሚሄዱበት በጣም በርካታ ነገር አለ። ይህንን ግን እኔ እስካሁን እስከማውቀው በፍጹም ይህንን ችግር ለመቅረፍ የተነሳ መንግስት እንኳን የለም ማለት ይቻላል፣ ወይም ድርጅት የለም። ግን ፖለቲካ ፍጆታ ሲሆን የምርጫ ሰዓት ሲደርስ በእግራቸው ያንን ተጉዘው ያንን ህዝብ የሆነ ነገር ለአንድ ሳምንት ሆይ ሆይ አስብለው ድምፁን ተቀብለው ለራሳቸው ፍጆታ ያውሉታል። እነዛ ነገሮች ነው ትክክለኛ።
አሳረኛው ፋኖ ምን እያወራ ራሱ እንደሆነ አልገባኝም። ከነገራችን ላይ እነዚህ አሁንም እኮ እኔ ያልገባኝ ነገር አለ። በጣም ጸረ ልማት የሆኑ ሰዎች ጸረ ፋኖም ናቸው። ከነገራችን ላይ በጣም የሚገርማችሁ የፋኖን አንድነት የማይፈልጉ፣ ፋኖ ሁሌም የተለያየ የሚመስላቸው፣ የራሳቸውን የፖለቲካ ሴራ ሲሰሩ የሚውሉ፣ በጎን ደግሞ ጸረ ልማት ሆነው የሚመጡ፣ ከነገራችን ላይ ለፖለቲካ ፍጆታ አሁን እኮ ፋኖ ገጥሟል እኮ። አሁን እኮ አማራ ክልል ላይ ምርጫ ይደረጋል አይደረግም? አይደረግም። ይሄ ብአዴኑ ወይም የብልጽግና ሀገር ሊያደርግ ይችላል። Which means የራሱን የሆነ ነገር እንትን ለማድረግ እኛ የምንፈልገው ስር ነቀል ለውጥ ነው የምናደርገው። Which means በየትኛውም አጋጣሚ ልማት ይልማ። ወንድሞቻችን ለምሳሌ ከቀን ወደ ጊዜ ስራ አጥ እንዳይሆኑ እንፈልጋለን። ምክንያቱም ራብ ለአንድ ቀንም ጊዜ አይሰጥም። እየሰሩ እየተዋጉ እየታገሉ which means ትክክለኛ የሆነ ስር ነቀል ለውጥ መደረግ አለበት የሚል ሌሎች የፖለቲካ ፍጆታ ሊሰሩበት ነው እና ልማት በጣም የተለያየ ነው። ባገኘው አጋጣሚ ሁሉ ስማይ ፖለቲካ ሊሰራብህ ይፈልጋል። ምክንያቱም ምን አገባን ታራ እንደዛ አዎ ሊሰራብህ ይፈልጋል። እኛ እኮ ገጥመናል አይደለም? Which means ማሸነፍ ነው የሚጠበቅብን። አሁን እኮ ታጋዮቹ እኛ ነን። ከነገራችን ላይ ፖለቲካ እንትን ሊሰራብን ምናምን አይነት ነገር ገጥመ መስሎኝ ስለምን ፖለቲካ ከፖለቲካማ ይልቅ ወንድሞቻችን በቀይ ጥይት ግንባራቸው እየነደደ አይደል እንዴ? ከቀን ቀን ስንት ሺህ ዜጋ ነው እየወደቀ ያለው እንዴ? ደም እየፈሰሰ አጥንት እየተከሰከሰ መሆኑን ራሱ ረስተዋል። በጣም የሚገርመኝ ነገር ፖለቲካን ያንሰራሳል። ከዚህ በላይ ፖለቲካ ሊሰራብህ ይችላል። No ስለሰራ ስላልሰራ አይደለም። በየትኛውም አጋጣሚ ጠላት ፖለቲካ ሊሰራብህ ይችላል። ነገር ግን አንደኛ የቆምንበትን ዓላማ ማወቅ ነው። እስኪ እኛ መጀመሪያ እስኪ ፋኖን በተለያየ ቦታ ስንከፋፍል ከመዋል ፋኖቻችን አንድ አድርገን አንድ አይነት የሆነ መሰረተ ገቢ እንዲገባላቸው ብዙ አይነት የምንረዳበት መንገድ፣ ህዝባችንን የምናመጣበት የምናነቃቃበት መንገድ አለ። የቆምንበትን ዓላማ ረስተን ሌላ ፖለቲካ ምናምን እኔ በጣም ነው የሚገርመኝ አንዳንዴ። እንዲህ አይነት መፍራት ተገቢ አይደለም። አሁን እኮ ነፍጥ ዙሯል አይደለም? ፖለቲካ ምናምን የሚባለው ነገር ያንታል matter የሚያደርገን ነገር አይደለም ብዬ ነው የምገምተው።
አሳረኛውን እስኪ ግባ፣ አሳረኛውን አስገቡ ስሲ ቲጂ። Anyway የፖለቲካ ፍጆታ ምናምን ያልከው አሳረኛው አንድ ነገር ግልጽ ላድርግልህ። ልማትና ፖለቲካን እኔ ማለያየት እችላለሁ። ፖለቲካ ግን specially ምርጫ ደረሰ አልደረሰ በምርጫ ሰዓት አንድም አማራ እጁን እንዳይዘረጋ ማድረግ የኔም ያንተም ኃላፊነት ነው። ከነገራችን ላይ አንድም አማራ ለምርጫ እንዳይወጣ ማድረግ የኔም ያ ነው። እዛ ላይ ጠንክረን መስራት አለብን። ከነገራችን ላይ even if እመርጣለሁ ብሎ የሚሄድ አካል ካለ እርምጃም ራሱ እንዲወሰድበት እንፈልጋለን። ምክንያቱም ይሄ ቀልድ አይደለም። ብዙ ወገኖቻችን የተገበሩበት እና አሁን በዚህ ጦርነት ብቻ አይደለም። ከነገራችን ላለፉት 30 40 ዓመታት ይሄ ስርዓት በጣም በአማራ ላይ ያመጣው damage በጣም ከፍተኛ ነው። ሁላችንም understand እናደርጋለን። የዛ ላይ ግን ጠንክረን መስራት መቻል አለብን ከነገራችን ላይ እንጂ የሆነ ቦታ በቢሊየን ፈሰስ የሚደረግ እንትን ትንሽዬ መጥቶ የሆነ አካባቢያችን ላይ የሆነ ጠብ ስለተደረገ መቃወም የለም። ምን አገባን ይስሩት። እዛው አካባቢ የኛው አካባቢ ልጆች ናቸው የሚሰሩት። የኛው አካባቢ የዕለት ከዕለት ህይወታቸውን ነው የሚሸኙበት። ከዛ ደግሞ ነገ ቢቻልም ድጋፍ የሚያደርጉበት ነው ወንድሞቻቸው። እንደዛ ማድረግ ነው የሚጠበቅብን ይመስለኛል። ከቻልክ ና ግባና እንወያይ።
ወይኔ ሰው ሁሉ የት ሂዶ ነው?
ወጥተዋል። ጸጥ ያለ ነበር።
ሰላሚ ነው እንትናች ስልክ ገብቶባል ነው መሰለኝ። እኔም ስራ ነበርኩ ለዛ ነው። ብቻ
አሳረኛውን እስኪ አሳረኛው ፋኖን እስኪ አስገቢው ትቺ ከሆነ moderator ከሆነ።
ከላከሽ ግን እኮ አላክም።
አላከም። Okay።
ዛሬ ህዝብ የተኛ እንዴት ሄዶ ነው ህዝቡ?
ከቶ ጋር የተገናኘ ነገር ነው ሁሉም ነገራቸው ማለት ነው።
እኮ እነሱ የአኑናኪ እምነት ነው እሱ። ግብፅ በጣዖት ነው የሚያምነው። በግብፅ ጊዜ እኮ ኢየሱስ ክርስቶስ የሚባል የለም። ሙሴም ቢሆን ሙሴነቱ ለእስራኤል ምንድን ነው ናት ጠፋ። ለእስራኤላውያን ነው እንጂ ለግብጾች አያውቁትም፣ recognize ም አያደርጉትም። Even አብርሃም የዛን ጊዜ really ግብጾች እና ከአብርሃም እስከ literally ኢየሱስ ክርስቶስ ላይ ነው የሚጀምረው እንትኑ ሃይማኖት የሁሉ የመሆኑ እንጂ ከዛ በፊት እግዚአብሔር ራሱ የእስራኤል ብቻ ነው የሚመስላቸው የነበሩት። Jew ዎቹ ራሱ የሌላ አምላክ አይመስላቸውም ነበር። ለብቻቸው የእነሱ ብቻ ይመስላል። ለዚህ ነው አህዛብ የሚለው ትርጉም አህዛብ ያለው ሌላውን ህዝብ ለዚህ ነው እግዚአብሔር የማያውቅ ማለት ነው፣ ወይም እግዚአብሔር የማያውቀው ማለት ነው። So የራሳቸው ጣዖት ነበራቸው፣ የራሳቸው አምላክ የሚሉት አላቸው። አንድም አይደለም፣ የተለያየ ብዙ ብዙ አይነት አምላክ ነው የነበራቸው። የፀሐይ አምላክ አለ፣ የፍቅር አምላክ አለ፣ የጠብ አምላክ አለ፣ የጦርነት አለ፣ የምንድነው የሰብል የሚሰጥ አለ፣ የቅብርጥሶ የምትሶ that's it። So ጎጃም ውስጥ አንዱ ችግሩ የሚመስለኝ እንትን አለበት። ይሄ ከክርስትናው በተለየ ደግሞ ያው የእውቀት ምንጭ ነው። ያው ጥንቆላው ምናምኑ አለ፣ ከዛ ጋር የተያያዘ ይመስለኛል እንጂ ክርስትና dominant የሆነ ሀገር ነው። ክርስትና በደንብ የተሰበከበት ሀገር ነው። ግን ይሄን ባህል ይዞ ከቀጠለ አንድ ሌላ ሌላ system አለ ማለት ነው።
ጥንቆላ በተለይ dominant ነው ጎጃም በጣም በጣም።
አይ እሱ ሁሉም ቦታ አለ፣ ግን ይሄ ከዚህ መስቀሏ ጋር
ነው። ለምሳሌ አሁን ምልሽ የጥንቆላ የምትይው እኮ እውቀት ይጠይቃል። ዝም ብሎ አይደለም። ዝም ብሎ ማንም ተነስቶ ለጠንቆል ቢል አይሆንለትም። አሁን በታሪክ ላይ ጥይት ማያስመታ ተብሎ የታመነ እነ ራስ ማነው ራስ አይደሉም ማነው ብሩ ጎሹ፣ እነ ደጃዝማች ብሩ ጎሹ በደንብ ይጠቀሙበት የነበረው ጥይት አያስመታም ብለው ጦርነት የሚገጥሙበት ነበር። To that extent የጥንቆላ አቅም ነበራቸው። እሱ አስቸጋሪ ነው።
Yeah, ሶልድ ጣና መምጣትና ማውራት ትችላለህ። ከታች ሆነህ አትለቅልቅ ለማለት ነው። እናመሰግናለን። ካለ እውቀቱ ማካፈል ነው። እኔ ግን በጣም ነው የምወደው። Even የጥንቆላ ነገር ቢሆን ራሱ ጥበቡን ባይኖረኝ ቶ ይመቸኛል ትላለህ።
ምን አና ጥንቆላ እኮ ማለት ውጭ ሀገር psychic የምትይው ነው። ምንም ሌላ ሳይንሳዊ አድርገው psychic ብለው መጡ እንጂ እውቀቱ ላለው ሰው ክፋቱ ምንድን ነው?
በጣም
የጥንቆላ ክፋቱ በአብዛኛው ለክፉ ነገር ነው። አሁን ለምሳሌ በጥንቆላ ለመዳን አይደለም አይደል?
ሰው
በጥንቆላ ሰው ይድናል እንዴ? ሰውን ለመጉዳት ይመስለኛል። That's the real problem። ችግሩ እሱ ይመስለኛል።
እውነት ነው ትላለህ። እውነት ነው የጌታ ሰው።
እ? ጎጃም ደግሞ በጥንቆላ አንደኛ ነው፣ እሱ የሚችለው የለም። አሁን በእንትና ብቻ ነው ያልተሳካለት። ዘመነ እኔ ዘመንን ያነግሱታል ብዬ ነበር፣ በጥንቆላ አልቻሉም፣ አልያዘም።
የእነሱ እኮ እህተ ማርያም
እኛ ሃይማኖተኞቹ ወጥረን
እህተ ማርያም
ወጥረን ዱዓ አደረግን እንጂ ሃይማኖተኞቹ ወጥረን
አንዴ አንዱን ትነግሳለህ ትላለች።
ወጥረን በቃ ወጥረን ወጥረን በቃ ዱዓ ተቀመጥን።
አንዴ አንዱ
ማርያም እንደዚህ ያደረገች እንደዚህ ናት የሚሉት ግን እውነት ነው አለች እቺ ሴትዮ።
ምን ጎጃም ለጥንቆላ አንሶ ነው እህተ ማርያምን ፍለጋ የሚሄደው? ጎጃም እኮ የእውቀት ሀገር እኮ ነው። ከፈለገ የፈለገው ማድረግ ይችላል። I don't know ሰዎቹ አልቀው ይሆናል። አሁን በታሪክ ግን እንደ ጎጃም በዚህ በሃይማኖቱም በሉት በጥንቆላውም በሉት በመድኃኒት ስራ በሉት አንዱም ጥጉ አይደርስም። ግን ያው ከደርግ በኋላ ብዙ ሰው አልቆ ሊሆን ይችላል።
ግን guys እኮ እሷ ናት እኮ እንትን እያለች ያለችው ታውቃላችሁ። አብይንም 40 ዓመት ትገዛለህ ትላለች፣ ሌሎቹንም እንደዚሁ በሁለት ቢላ እየነገደችብን ነው።
እንደው አሁን እኮ ዘመነ ራሱ እኮ ተናገረ። መጀመሪያ ለሱ ብቻ የሚሉት መስሎት ተሟዟል ለካ። ኋላ ያንንም ሲጠይቅ ትነግሳለህ፣ ያንንም ሲጠይቅ ትነግሳለህ ተብያለሁ አሉት። እንዴ አጭበርባሪ ሁሉ እናታቸው አፈር ትብላና ሁላችንን እንደምንነግሰው ብለው ቆጭ።
አፄ ቴዎድሮስ
አይ ዘመነ ዘሜ ቆጭቋጫ።
I mean, I think so እንደዚህ የሃይማኖት አባቶችን ልቅም አድርጎ አፄ ቴዎድሮስ ናቸው።
ተቃጥለው ተቃጥለው እኮ ተቃጥለው አቃጥለው
እንደዛ ነው መሆን ያለበት። By the way ዘመነ ካሴ አሁን ያ ማለት አናዷቸው እኮ ነው ገብቶ እንዴ እነዚህ ሰዎች ብሎ ማለት ነው መጨረሻ ላይ።
አይ አሁን እኔ ከአርበኞች ከፋኖች በጣም እየወደድኩት የመጣሁት እንትና ነው ድርሳን። በቃ he's my hero ነው። ሌላ ሁሉ ዝም ብሎ በጥባጫ ነው። ድርሳን ገደል ግባ የፈለግ ገደል ግባ ትንጨርጨራል።
ምን አባት አመጣ ሌላ
ምን አባ በቃ ቦኮ ሀራም ነኝ አለ።
ሀራም ነኝ አለ እኮ ጭራሽ።
በቃ አለቀ።
ድርሳንማ አባቴ ናቸው።
በቃ እኔ መሪ እሱ ነው። የፈለገውን ያጥፋ ይስተካከል።
መርቅ ነው እንደሆነ አስቦ በስመ አብ ቦኮ ሀራም ነኝ ማለት
አይ መርቅማ
አይ ግን ምርቃና እንደዚህ አያደርግማ። ቅሙ አይመስለኝም። ተናዶ ነው። ቢመረቅንማ ይቀዘቅዛል። ይሄ እኮ በጣም የተናደደ ሰው እኮ ነው። ሞቅ ያለው ሰው ነው የሚመስለው። በጣም ተናዶ ነው እንጂ ደግሞ ንግግሩ straight ነው።
ምን አባት
በቃ ምን አባ ማታመጣም እንትናን ብትመስል አቀምስሃለሁ አለ። በቃ ተንጨርጨር። ምን አባ እኔ ልዋጋ ነው ቦኮ ሀራም ነኝ።
ይመቸው ድርሳንማ ይመቸው።
እኔ በቃ ድርሳን የተመቸኝ እንጂ ሌላው ዘመድኩን የሚባል አንድ ቡቺ አንድ ተራ ወጠጤ የሚያንቀጠቅጠው ፋኖ ፋኖ ይባላል እንዴ? እኔ እንደ ድርሳን አይነት ነው እንደኔ ፋኖ ማለት ነው። ይሄ ጠፋ የሚል
ድርሳን ይመቸው፣ የሚገርም ልጅ ነው ጌታ።
በቃ ይመቸው።
እኔ አነጋገሩ ያሳቀኝ እንጂ አሁን እንትናን ስቀለው እንደዚህ አድርጎ ማለቱ ምንም አይመችም።
ቢሆን ይሁን። ማንን ስቀለው አለ? አላለ ስቀለው እኮ አላለም። ከመጣ ቀምሰዋለሁ ነው እኮ ያለው።
አቀምሰዋለሁ ነው ያለው እኮ። ማንንም
አቀምሰዋለሁ ነው። እንትናም ቢመጣ እንትና በቃ ሁሉንም ጠቀለለ አላለም። እየነካኩት እኮ ነው። ምን አቅም አላቸውና እንደውም አቀምሳቸው ነው።
እንትና ሆነ ምናምን ነገር ከፈለግኩ እንትን እልላለሁ ነው ያለው እኮ በቃ ጌታን ይመቸው። Normal ስልክ በቃ ይሄ እየተጫወክ እየቀለድክ የምታወራው ነገር የለም። እንደዛ ነው ያየው እሱ በቃ።
ኧረ አንበሳ ነው እናቴ። በቃ ከሆነ
ፍትት ያለ ነው በቃ ፍትት ያለ ግርም በጣም ነው የሳቅሁት። ግን እኔ ግን ያው ብዙም ባይመችም
በቃ ወንድ ቦኮ ሀራምን ከየት እንዳመጣው እንጃ። ቦኮ ሀራም ነኝ አለ። በቃ ሙስሊም ነው እንዴ ድርሳን?
I think
ኦርቶዶክስ ነው።
ድርሳን የኦርቶዶክስም ነው።
የትግል ስም ሊሆን እኮ ይችላል እኮ አሁን ኡመር I don't think so የእንትን ስሙ ነው ብለህ ነው።
እ?
የትግል ስም ሊሆን ይችላል ድርሳን ትክክለኛ ስሙ ይመስላል
ሊሆን ይችላል ግን
ኦርቶዶክስ ነው guys። እንደ ክር አስሮ ምናምን አታዩትም እንደ ፎቶ ሲወጣ?
ክር አስሯል አላየሁትም። እኔ አይቼዋለሁ። ማለት እንትኑ የሚያስቅ አይነት ነው።
ሰላም ሰላም። በእውነቱ ዛሬ ታፍኛለሁ። እኔ በጣም የታፈንኩት እዚህ ቤት ማለት ነው።
አይንዬ ከእንቅልፍ ነቃች። ቀጥይ። እንደ ስንት ጊዜ ተለመንሽ ብታወሪ
ያልተኛሁም እኮ።
እ?
አልተኛሁም አለሁ ግን አልሰማሁም ምን እንዳላችሁ።
እንዴ ስንት ጊዜ ነገርንሽ እኮ።
ማለት ነው። ስራ ላይ ነበርኩ እና ታፍኜ ነው።
ስንት ጊዜ አውሪ ያልኩሽ።
አፈነችኝ ሴትዮ አፈነችኝ። እኔ እኮ ቅድም መናገር የምፈልገው ነበረ። ኸላስ አሁን አለፈ ይቅር በቃ እኔ ሰላም ልበላችሁ ብዬ ነው የመጣሁት።
መግለጫውን አስተላልፍ።
No አይንዬ፣ ለማንኛውም ሆድሽን ቆይ ቆይ ሆድሽን ከሚቆርጥሽ ተናገር ይመዝገብልሽ። ለማንኛውም
አይ አሁን ሌላ ሳቅ ላይ ናችሁ ብዬ ነው ወጥታችኋል።
አጀንዳው ግን
ከዛ ደግሞ እንደገና ተመልሰን ንግባ። እንዲህ የፈረደበት ሸዋ ደግሞ እዛ ልግባ ደግሞ አሁን በቃ ተውት። አሁን ወደ እንትናችሁ
እኔ ቢሆንም እኔ ለታሪክ ግን ሀሳብሽን ብታስመዘግቢ ጥሩ ነው። ለታሪክ ለወደፊት።
የዛሬው ሀሳብ ተመዝግቧል፣ record ምናምን ተደርጓል።
ለወደፊቱ
አይንዬ ዝም ብሎ እንዳይመስልሽ የዛሬው ማለት ነው። ያለንን አቋም ነው ያሳወቅነው። By the way
እና ያላችሁን አቋም ነው ያሳወቃችሁት። ጉድ እኮ ነው። እኔ እኮ
እኔ ለምሳሌ ያለኝን አቋም ነው ያሳወቅኩት። በዛ በቃ
እኔ ያን ጊዜ አሁን የሆነ እንትን ነው ገባሽ? ያን ጊዜ አሁን የሆነ አመራር ምናምን ሁሉም ገባሽ አተኩሮ የሆነ አካባቢ ላይ ይሄ ነው እንትን የሚለው ገባሽ? ሁሉም እኛ አካባቢ ላይ ነው ጥፋት ሲኖር ራሱ ሚዲያ ላይ ወጥቶ ሲያራግፍ አንዱን ሲሳደብ አንዱን ሲደግፍ የሚውለው ማለት ነው። ይሄኛውም ሁሉም ማለት ነው። እና እኔ ደግሞ ሁሉንም አልደግፍም። አመራር የሚባል ይሄ እርስ በራሱ ውስጥ ውስጡን እያወራ ወጣቱን ሲከፋፍል የሚውል ደግሞ እኔ አልደግፍም ነው የምላችሁ። አመራሩን አልደግፍም። እኔ የራሱ ጉዳይ። ኡመር እየሰማኸኝ ነው? የት ሄደ?
እየተመዘገበ ነው፣ እየተመዘገበ ነው። ይመለሳል ኡመር፣ እንዳታስቢ። ሂጅበት our ብሪጅስቶን ሂጅበት፣ ሂጅበት እኮ ነው ያልኩሽ ሴትዮ።
ኡመር የት ሄደ? ኡመር የት ሄደ? ኡመር እየሰማኝ ነው እንዴ? የት ሄደ ኡመር? እኔ አሁን አልደግፍም። አመራሩ እንዳለ እንትን ነው ገባህ? በጥቅም የተሳሰረው ውሽቅሽቅ ነው እና እዛው ይወሻሸቅ። ግን አሁን ህዝቡን ይፋቱት ነው የምለው እኔ። እንዴ ወጣቱን ራሱ ይተውት፣ በቃ አለቀ። የራሱ ጉዳይ። እኔ አንድም ግን ደግሞ የሆነ አመራራቸውን የራሳቸውን አካባቢ ደግፈው የሆነ እኛ አካባቢ ላይ ያለውን ሲሳደቡ እሱን አልደግፍም ነው የምልህ። እኔ ሁሉንም በአሁን ሰዓት አልደግፍም አመራሩን፣ የራሱ ጉዳይ። ህዝቡን አስጨረሰው።
አይንዬ አሁን ያንቺ ሀሳብ
ማደገፊው አይንዬ አልገባኝም። አመራሩ ማለት
ከኛም የተለየ ሀሳብ ነው ያላት ኡመር። አየህ
ሁሉም የፋኖን አመራር በሁሉም አካባቢ ያለውን አልደግፍም። ገባህ? እርስ በራሱ ሲናከሱ
እና ታዲያ እኔ አንድ ነና እኔና አንቺ እኔም እኮ እንደዛ ነው የምለው።
አዎ አንተም እንደዛ ነው ያልከው።
በሙሉ ይቀየሩ ነው።
ግን አዎ እኔም እንደዛ ነው የማስበው ኡመር።
አዎ አይ እኔ እንደዛ ላለው ግን እስኪቀየሩ ድረስ ግን ደግፈን መሄድ ነው። በቃ አማራጭ የለንም ነው። እስኪቀየሩ ታዲያ ምን ታደርግ? ትግሉ ይቁም ወይስ
አይ ግድ ነው። አይቀየሩም እነሱ አሁን ተቀየሩ ብትላቸው የጨረሱ ነው ምናምን ብለህ ኡመር
እኮ እዛ ያለው ይቀይረው እንጂ እኔ ምን እኔ ወርጄ ልቀይርለት ነው፣ እዛ ያለው ይቀይረው። እንዲቀየሩ እፈልጋለሁ። ምክንያቱም በቃ ውጤት አላመጡም። ለእነሱም ቢሆን ዞር ቢሉና ሌላ አዲስ ደግሞ ጉልበት ያለው መጥቶ ቢሞክር ጥሩ ነው። ሙጭጭ ማለት የለባቸውም።
ሳያስጨርሱ አይቀየሩም። ግን ኦመር ወጣቱን እርስ በርሱ ያጫርሱታል እንጂ በቀላል አይቀየሩም።
አይ አይጨርሱትም። ስራ ተሰርቶ ከሆነ ይቀየራሉ። ግን ችግሩ ግን አሁን
ኬልዳማ የምትባል ሰውዬ ማን ነው? ሁሌ ትሳደባለህ አንተ ምን አገባህ? እኔ ጡጦ ራስ ነው አግኝተው ነው እንዲህ የኔን ራስ አንተ ድንጋይ ራስ።
አይንዬ ትስቃለች። እኔ ሳቅሽ ደስ ይለኛል። By the way
ሳቅ ራሱ ያስቀኛል። ለምን እንደሆነ አላውቅም።
አሳሳቋ በጣም ነው የሚያስቀኝ። እሺ።
ምን አስቦ ነው እንደዛ የሚላት? ግን ይሄ እኮ ትልቅ ስድብ እኮ ነው by the way። እና አይንዬ ሀሳብሽ ሀሳባችን ነው። እኔም by the way በአመራሩ ሁሉም ከሆኑ እኔ መስማማለሁ። ግን ሆን ተብሎ ጠዋትና ማታ የሆነን ሰው attack እየተደረገ የሚወራ ነገር እና 24 hour ደግሞ ያን ሰው ምናምን ነገር በቃ ተሞከረ ተሞከረ እኮ just like 2 year እንዲህ 2 ዓመት ማለት እኮ በቃ የአንድ ሰው እድሜ ነው፣ የአንድ ህፃን ልጅ እድሜ ነው። ስለዚህ ለውጥ ካልመጣ ህዝቡን ደግሞ ዞር ብሎ ማየት ነው። Interest ኣቸው ምንድን ነው? ከማን ጋር ምን አላቸው? ህዝቡ ግንኙነት